ከትምህርት ቤት እየመጣሁ ነው። ያው ለስሙ ልጨነቅ ብዬ ነው በስሙ የጠራሁት። ለእኔ መቀመጫ ብቻ ቢሆንም ሌሎች እውቀትን ሸምተው በደንብ ተምረው ይመጡበታል። እና ዛሬ ሹፌራችን ተቀይሮ ይሆን ወይስ እሱ ይሆን? ግራ ገብቶኛል። የአእምሮዬን ጓዳ እየጠየቅሁ ነው። ተቀይሮ ካልሆነ ወይኔ ጆሮዬ ታሞ ካልሆነ እኔ የማውቀው ሹፌራችን ካሳሁን እኔን ትምህርት እንዴት ነው ብሎ አይጠይቅም። ቆይ እንዴት? ከመቼ ጀምሮ? ሄደህ ጠይቀው። ሆይ አልኩ በሆዴ። እንኳን ሹፌር እናት አባቴን አላወራም፣ ከእንሱም ጋር አውርተን አናቅም። ይመጣል፣ ውጭ በር ላይ ይገተራል፣ ክላክስ ያደርጋል። እኔም እንደተጠራሁ መሆኑን ሳውቅ ቶሎ ወጥቼ ያለምንም ሰላምታ መኪናዬ ላይ እንደ ድሮ ሰፍራለሁ። ትምህርት ቤት ስደርስም እወርዳለሁ። አለቀ። እቤትም ወላጅ ተብዬዎቹ አይኔን ማየት ስለማይፈልጉ ገንዘብ፣ ልብስ የመሳሰሉ ነገሮችን ለመግዛት በሰራተኛዋ በኩል ነው የሚጣልልኝ። ከዛ የፈለገኝን አደርጋለሁ። ገንዘብ አብዝቶ መስጠት ደግ ቢያስብል የኔ ቤተሰቦች ቁጥር አንድ ይሆኑ ነበር። ግን ደግሞ ደግም አያስብልም፣ አያስወድድም። ገንዘብ ምን ይሰራል? እንኩትኩት ብሎ ለወደቀ ማንነት ገንዘብ ምን ይሰራል? የፈለገኝን ያማረኝን ገዛሁ አደረግኩ ብዬ የጎደለኝ አለ። አዎ፣ በገንዘብ ብዛት መሸመት የማልችለው ፍቅር ይጎልብኛል። እሱን ከየትኛው ተራ ልግዛው? ከየትኛውም ተራ ማግኘት አልችልም። አዎ አልችልም። ጆሮዬ ከዛም ከዛም ቃርሞ በሚያመጣልኝ የጓደኞቼ ወሬዎች እናቴ እንዲህ አድርጋልኝ፣ አባቴ ይህን ሰጥቶኝ ሲሉ የማላውቀው ቅናት ጠፍንጎ ይይዘኛል። በስጦታው አይደለም የምቀናው፣ አባቴ ብዬ ራሱ እምጠራበት ቀን እንጂ። ድሮ ድሮ አባ ገና ስል ኤጀዳ አባቴን ሳሽ ምን ትላለች እቺ ይለኝ ነበር። እንዴ አባቴ ብዬ መጥራቴ እንዲህ ለራስ ሞት ያስመኛል ብዬ እሳቀቃለሁ። በየቀኑ ለብዙ ሰዓታት አለቅሳለሁ። ጥያቄዎቼ ብዙ ናቸው፣ ግን ያለ መምህር ጥያቄ ቢበዛ መልሱን ማን ይመልስ? ማንስ ያስረዳኝ? የቤተሰብ እንቆቅልሽ። እናቴም በሩቅ እያየችኝ ወደ ክፍሏ የምትገባው ለምን ይሆን? ሰው ልጁን በቀን አንድ ጊዜ እንኳን ማናገር ይጠየፋል። ቆይ ግን ለምን? ምን አይነት የማላውቀው ነገር ቢኖር ነው? እኔ ነኝ እንግዲህ ተምረሽ ነይ ተብዬ ትምህርት ቤት የምላከው። ቆይ ምን አይነት ትምህርት ነው ተምሬ የምመጣው? ምን አይነት እውቀት ሸምቼ ልምጣ? በዚህ እንቆቅልሽ ህይወት ብዙ የምጠይቃቸው እንቆቅልሾች አሉኝ። መረጃ፣ ማስረጃ የሚጠይቁ። አንዲት ነፍስ ያለምንም ጥፋቷ ወደ ወህኒ የምትወረወርበት ይሄ በተፈለገበት ሰዓት የማይገኝ ነገር መረጃ ማስረጃ ተብላ ሀቅ እያላት እንደ ውሸታም ከውሸታም እና ከወንጀለኛ ጋር አብራ መወርወሯ የገባኝ አሁን ነው። ያችን ነፍስ የተረዳኋት አሁን ነው እንዴት እንደምትሰቃይ። ሺ እውነት ያለ ማስረጃ ያለ መረጃ ዋጋ እንደሌለው። ታዲያ እኔ ትምህርት እንዴት ነው ተብዬ የሚጠየቅ ሰው ነኝ? ዝምታዬ ጥቅሙ እዚህ ጋር ነው። በውስጤ የሚያቃጭሉት መጥፎ መጥፎ ናቸው እና እነኚህን ተናጋሪ ሁኜ ብናገራቸው አጠገቤ አትቀመጡም። ገና ስታዩኝ መጣች መጣች ነገረኛ እያላችሁ ሳልሞት አፈር ትከቱኝ ነበር። እና የካሳሁን ጥያቄ የገረመኝ እስካሁን እያመነዠኩት ነበረ። ከብዙ ሀሳብ ጋርም እያከራከረኝ ነበር። እቤቴ መድረሴንም ሳላውቅ እንደ በፊቱ እንደ ፌንጣ ፈንጠር ብዬ ሳልወርድለት መውረጃዬ በሬን ከፍቶ ቦርሳዬን ሊቀበል እጁን ይዘረጋል። አሁንም ግራ ገባኝ። የዘረጋው እጁን እንዲሰበስብ በምልክት ነግሬው ወደ በራችን አይኔን ጣል ሳረግ በራችን አለወትሮ ክፍት ነው። በማይክሮ ሰከንድ ብዙ ሀሳቦችን አሰብኩ። ምነው በዚህ ቀን ከሾፌራችን አኳኳን ጀምሮ ያልተለመደ ሆነብኝ ብዬ እግሬን በዝግታ እየጎተትኩ መራመድ ጀመርኩ። ሰዎች መውጣት መግባት ጀመሩ። እኔም ገባሁ። ዝም በሉ ዝም በሉ ዝም በሉ የሚል ድምፅ አእምሮዬን ሞላው። በጣም ብዙ ሰው፣ ድንኳን ምናምን ምናምን ምንድን ነው? ልቤ ደነገጠ። ድው ድው የሆነ የማላውቃቸው ሰዎች መጥተው ደጋገፉኝ። ነገሩ ስላልገባኝ ተደገፍኩላቸው። የሞተ ሰው እንዳለ ልቤ ጠርጥሯል። ግን ማን? እናቴና አባቴም ድንኳን አላየኋቸውም። በቃ የቅርብ ሰው ሞቶ ይሆናል፣ እነሱም ለመቀበል ሄደው ይሆናል፣ እነኚህ ደግሞ ሊቀበሉ ይሆናል ብዬ የጠየቅኳቸውን ጥያቄ ራሴ መለስኩ። ግን መልሴ ትክክል ይሁን ስህተት ያረመኝ የለም። ያው ስለ ሀዘን ስነ ስርዓት በተደጋጋሚ በትምህርት ቤት ባጣናቸው የትምህርት ቤት ሰራተኞች፣ የተማሪ ቤተሰብ ሞቱ ሲባል ለማስተዛዘን ሰብሰብ ብለን ስንሄድ በስሚ ስሚ ያውቃለሁ። ከሀሳቤ እንደተጣበቅኩ ክፍሌ አደረሱኝ። እንደተለመደው ድመቴ ዘላ መጣች። አንስቼ አቀፍኳት። ትቻት በፍጥነት እንድቀመጥ አደረጉኝ። ማን ይንገራት አላወቀችም እኮ ምስኪን የሚል ለሆሳሳ ድምፅ ሰማሁ። ምኑን አላልኩም ያለ ልማዴ ሲቆርጣቸው ራሳቸው እንደሚነግሩኝ አውቃለሁ። እኛ እኮ ሀበሻ ማለት እንኳን መናገር ያለብንን ጉዳይ ሚስጥር የተባልነውን በአደባባይ ላይ ወጥተን በጥሩምባ የምንናገር ሰዎች ነን እና ይነግሩኛል። ይኸውልሽ ሮዝ ምን እንደምልሽ አላውቅም አለች አንደኛዋ። እኔ ደግሞ ሰው ያለመደ ክፍሌ ሰው ስለበዛበት ኮሰኮሰኝ። የመጡበትን ተናግረው አልወጣ ብለውኝ ውጡ አለላቸው ነገር ይሉኝታ ጨምድዶኝ ነበር። ምን እንደምልሽ አላውቅም የሚሉ ተቆራራጭ ድምፅ፣ በእንባ የታዘለ ስርቅርቅ ድምፅ ከአፏ የሚወጣው ምንም ሳልል በጉጉት ጠበቅሁ። ሌሎች አይዞሽ አይዞሽ እያሉ እጃቸውን ሰውነቴ ላይ ያሳርፋሉ። ሸከከኝ። የሆነ አንዳች ነገር ያረፈብኝ ነገር መሰለኝ። ተስረቅራቂዋ ሴት ልትነግረኝ የፈለገችውን ድምፅ በሲቃ አወጣችው።
እናትና አባትሽ ዛሬ በመኪና አደጋ ሕይወታቸው አልፏል
አለችኝ። ደሜ ሞቀ። ልቤ ከነበረችበት ቦታ ተንሸራተተች። አንዳንዴ ተስፈንጥሬ ልውጣ ትለኛለች። ደነገጥኩ። አለሁበት ድርቅ ብዬ ቀረሁ። ሌሎች ሁላችንም ያጅነን ወደዚያው በየወረፋችን አይዞሽ እያሉ በቅጡም የማላውቀውን የመጽሐፍ ቅዱስ ቃላት እየጠሩ ለማጽናናት ሞከሩ። እኔም እኔነቴን ትቼ አድርጊ የምባለውን መተግበር ጀመርኩኝ። እህትና ወንድሜም ከውጭ ሀገር መጥተው የቀብሩ ስነ ስርዓት ተፈጸመ። የሀዘን ቀናት በይሉኝታ ታስሬ አሳለፍኩ። አንድ አባት እናቱን እንዳጣ ሰው ሀዘንተኛ ለመሆን ያ በቀን ለብዙ ሰዓት እንደ ጎርፍ የማዘንበው እምባዬ ጠፋ። አሁንማ አይኔን በእንጨት ሞክሩልኝ ማለት ቀረኝ። ድርቅ ይሉኝታው የሰው ሽክሽክታው ሊደፋኝ ደረሰ። አቤት ማህሌት ማህሌት ታልቅስ ለቅሱን ሮዛን ተያት። ወንዱስ ቢሆን እምባው ገና አባ ሲል ግድቡ የፈረሰ መስኖ ነው የሚመስለው እያሉ እኛን አይዶል ተወዳዳሪ እነሱ ደግሞ ዳኝነት የመጡ አደረጉት። በወሬ እኔም ሰምቼ እንዳልሰማ ጆሮዬን ሳባብል የሀዘን ቀናት አልቀው የመጡትም እህትና ወንድሜ ማስተካከል ያለባቸውን አስተካክለው እኔና ሰራተኛዋንና አንድ ዘበኛ እዛው ቤት እንደነበርን ትተው ሄዱ። መኖር ቀጠለ። ይመሻል፣ ይነጋል፣ ሁሉም በየተራው ይሞታል። ተረኛ የዚሽ ምድር ተረካቢ ደግሞ ይወለዳል። በዚህ ሂደት ነው የምንኖረው፣ ወደፊትም የምንኖረው፣ እስካሁንም የኖር ነው። እና አባዬ እማዬና አባዬ ግን አሁን እንዲህ ጨርሰው ሳይሞቱ በፊት ግማሹን የሞት ፎርሙላ ያሟሉ ናቸው። እንዲያውም ቤት ነው የቀየሩት። መኝታ ክፍላቸው ገቡ፣ ዘጉ፣ አበቃ። ልጆች፣ ሰራተኛ፣ ማህበራዊ ጉዳይ የሚባል ነገር አያውቃቸውም። ታዲያ ከሞቱት በምን ተለዩ? ስለሚበሉ፣ ስለሚጠጡ፣ በፈለጋቸው ሰዓት የፈለጉትን ቦታ ደርሰው ስለሚመጡ ብቻ ነው ከሞቱት ልዩ የሚያደርጋቸው። ሰራተኛችን ቤተሰቤን ካጣሁ በኋላ በጣም ታዝንልኛለች። እንባዎቿ ባየችኝ ቁጥር ይቀራሉ። ግን ስህን ምን ሆና ነው? ለእኔ ሁለቱም አንድ ነው። እሷ በምትረዳው መንገድ እንደውም ከቤተሰቦቼ ይልቅ ከእሷ ጋር በመጠኑ እናወራለን። ያው ለመሰረታዊ ፍላጎቴም ቢሆን ለሆዴ ለልብሴ ሲሆን ወድጄም ሳይሆን ተፈጥሮ ታስገድደኛለች። አዎ ቆሜ ለመሄድ ከርስ መሙላት እንዳለበት ላለመጥቆር ላለመገርጣት መልበስ ሲኖርብኝ አናግራታለሁ። እናት አባቴም ለእኔ የሚሆን ወጪ ሲያደርጉ በእሷ በኩል ነው የሚደርሰኝ። አዎ በዚህ ሰበብ እንነጋገራለን። ታዲያ ለምን ይሆን እሷ የምታለቅሰው? አሁን አሁንማ አደራ ሁላ ብለዋት የሞቱ ሁላ ይመስለኛል። ምን ይታወቃል? በፊልም ወይም በልብ ወለድ መጽሐፍ እንደምናያቸው ገጸ ባህሪያት አደራ ብለዋት ቢሆኑስ? በነገራችን ላይ ሰው ጊዜ ህይወት ነው፣ አንድም ደቂቃ ያለ ስራ ማለፍ የለበትም የሚለው መፈክር እኔን አይጨምርም። ጊዜን የምገፋው የተለያዩ ፊልሞች፣ የሀገርና የውጭ ፊልሞችን በማየት ነው። ጥያቄ እንዳትጠይቁኝ፣ የውጭ ስላችሁ የቋንቋው ነገር እንዴት ነው? ማን እየተረጎመ ወይስ በዲቦራ ሪከርድ እየተተረጎመ ነው የምታዩ እንዳትሉ። እኔ ዝም ብዬ ከመጀመሪያ ጀምሬ ከነተግባሩ እየተረዳሁ ነው እማየው እንጂ እንደ አዲስ አበባ ልጅ ገና በ5 እና በ6 ዓመቴ እንግሊዘኛ ወይም ሌላን ቋንቋ የመሸምደድ አባዜ የለብኝም። ወይም እንደኔ ያሉ ወጣቶች ቃላት አውቀው በዛች ቃል አመት እያወሩ ራሳቸውን አዋቂ እንደሚያስመስሉት አይደለሁም። እኔ ከዛ ይልቅ አባባል፣ ቅኔ፣ ተረትና ምሳሌ እየፈለጉ ማየት ያስደስተኛል። በቅኔ የተሞላ ሕይወቴን አንዱ ቅኔ ውስጥ ተደብቆ ያገኘሁት እስኪመስለኝ ድረስ ደስ ይለኛል። ወደ አደራው ልውሰዳችሁ እና ይሄ የአደራ ተረካቢ ብቅ የሚለው ካልተጠበቀ ቦታ ነው እና የአባታቸው ወይም የሞተው ሰው የቅርብ ሰውና አደራ ተረካቢ እንደሆነ ድንገት ብቅ ሲል ይናገራል። እንደዛ ቢሆንስ? ይሄን ለማወቅ በሁሉም ቦታ የሚሰማ ጆሮ እና በሁሉም ቦታ ማየት የሚያስችል ዓይን ሊኖረን ይገባል። ይሄ ደግሞ የማይሆን ነው። ይህ ፈጽሞ ለሰው ልጅ ያልተሰጠ ችሎታ ነው። እንደዛ አድርገው ከሆነ ሰው በቁሙ መልካም መሆን ሲያቅተው አፈር ከገባ በኋላ መልካም ሰራ ተብሎ ወይም ይህንን አወረሰኝ እየተባለ እንዲተረክለት ስሙ በጥሩ እንዲነሳ የሚፈልግ ነፍስ አለ። ሌላው የሚገርመኝ ሊሞቱ ቀናት ወይም ሰዓታት እንደቀራቸው ሞት ደጃፋቸውን ማንኳኳት ሲያውቁ ድሮ ደስ እያላቸው በስራቸው ለራሳቸው እየኮሩ በተቃራኒው ሌላውን አንገት ሰብሮና ተሸማቆ እንዲኖር ፍርደ ገምድል ራስ ወዳድነታቸውን አሻራ በየሰዓቱ በየደቂቃው ሲያሳርፉ ኖረው አሁን አስጠሩልኝ ይቅር ልበለው፣ ሚስጥሩ ወዲህ ነው ወደዛ ነው፣ ሰይጣን አሳስተኝ ነው ገለመሌ ገለመሌ የሚሉት ድንጋይን የተቀመጠበት ሄደው ደብድበው ሲያበቁ እንቅፋት መታኝ ብለው እንደሚሉት ናቸው። ሰይጣን እቤታቸው መጥቶ አማክሯል እንዴ? ይሄንን ስራ ይሄንን አትስራ ብሎ እቅድ አውጥቷል ወይስ ጋዜጣዊ መግለጫ ሰጥቷል? እነኚህን ሰዎች ልባቸውን ነው የተከተሉት። ልብን መከተል አንዳንዴ ዓይን እያየ በሾህና በጋሬጣ ላይ መራመድ ነው።